ሰላም፣ ዛሬ አጭር guided meditation ይዤ የመጣሁት how to get out of your mind ወይም ደግሞ ከመርዛማ አስተሳሰብ አዙሪት እንዴት እንውጣ የሚል guided meditation ነው። ለራሳችን 5 ደቂቃ ሰጥተን ከውዝግብ ለመውጣት ጥረት የምናደርግበት የ meditation አይነት ነው እና አምስት step ነው ያለው። በአምስት ቀላል step ማንኛውም ሁኔታ ውስጥ ሆነን እንዴት ከመርዛማ አስተሳሰብ አዙሪት መውጣት እንደምንችል ነው። መጀመሪያ recognize ነው ወይም እውቅና መስጠት ነው። በሀሳብ መስመጣችንን አውቀን aware ሆነን ልብ ብለን recognize እናደርግ፣ ወደ ራሳችን በመመለስ ማለት ነው። ችግር እንዳለ recognize እናደርግ፣ እውቅና እንስጥ። የመጀመሪያው step እሱ ነው። በጣም ተረብሸን ከሆነ፣ በጣም ተጨንቀን ከሆነ መጀመሪያ እውቅና እንስጥ። ጭንቀት አለ፣ ተረብሻለሁ፣ ተዋክቤያለሁ ብለን እውቅና እንስጥ። ወደ ውስጥ እንድንመለከት የሚገፋፋን step እሱ ነው። ያስቸገረን ነገር እንዳለ aware ከሆንን፣ ልብ ካልን ወይም recognize ካደረግን በኋላ ወደ ውስጥ ተመልክተን፣ ከላይ ከላይ ሳይሆን ወደ ውስጥ ተመልክተን፣ ለራሳችን ጊዜ ሰጥተን ለችግሩ እውቅና ከሰጠን በኋላ አሁን ሁለተኛው step ማንኛውም አሁን አይምሯችን ላይ ያለው ነገር፣ አሁን የበጠበጠን ነገር፣ አሁን ያስጨነቀን ነገር ማቆም እንደማንችል፣ በፍላጎት እንደማይሰራ አውቀን just እንዲኖር እንፍቀድለት። ሳንሰማው ሳናምነው just እንዲኖር እንፍቀድለት። Background እናድርገው፣ አንስማው፣ እንልቀቀው። መልቀቅ ማለት ሁለተኛው step መልቀቅ ነው። መልቀቅ ማለት ምንድን ነው? አለ እዛው ግን ሄጄ አልጣበቅበትም። አብሮኝ አለ፣ ያንዣብ ማለት ነው። አካባቢ ያንዣብ ይሽከርከረኝ፣ ግን አልጣበቅበት። ይህንን ማድረግ የምችለው መጀመሪያ recognize ሳረግ ነው፣ እውቅና ስሰጥ ነው። እውቅና ከሰጠሁት በኋላ ያ የሚያስጨንቀኝ ነገር እንዳለ፣ ያ ሀሳብ በኋላ እንደሚሄድ አውቃለሁ። እኔ ስለፈለግኩ እንደማይሄድ አውቃለሁ። ግን መልቀቅ እችላለሁ። እውቅና ስለሰጠሁት መልቀቅ እችላለሁ። አለ አጠገቤ፣ አጠገቤ እንደተቀመጠ እንዳይነካኝ ማድረግ ማለት ነው። አጠገቤ ይቀመጥ፣ ያንዣብብኝ፣ ግን እንዳይነካን እናድርግ፣ እንዳያስቸግረን እናደርግ። እንዴት ነው እንደዚህ የምናደርገው? ባለማመን፣ ባለመስማት፣ አብሮ ባለመገፋት። ይህንን ማድረግ የምንችለው ስላወቅን ነው፣ ወደ ውስጥ ስለተመለከትን ማለት ነው። የሚያስጨንቀኝ ነገር አለ፣ ግን አጠገቤ ቁጭ ይበል፣ ሄጄ አልጣበቅበት፣ ሄጄ አልመነው፣ አልስማው ማለት ነው። ሁለተኛው step እሱ ነው። ሶስተኛው ልክ እንደዚህ ማድረግ ስንችል፣ አድርጋችሁ ነው ማየት ያለባችሁ። ልክ እንደዚህ ማድረግ ስንችል ቀለል ይለናል። የዛን ጊዜ ዘና እንበል። ሶስተኛው step ደግሞ ዘና እንበል። አጠገቤ ችግር አለ፣ ከችግር ጋር መቀመጥ እንልመድ። ችግር የሚሄድ ነገር ስለሆነ፣ እድሜ ላይ impermanent የሚሄድ ነገር ስለሆነ አብረን መቀመጥ እንቻል፣ እናስተናግደው፣ አንሽሸው፣ አንፍራው። በፈራነው ቁጥር ይከተለናል። ስለዚህ ከችግር ጋር፣ ከሚያሰቃይ ነገር፣ ከሚያስቸግረን ነገር ጋር አብሮ መቀመጥ እንልመድ። እንዴት ነው እንደዛ የምንችለው? መጀመሪያ እውቅና ሰጠነው፣ ከዛ ለቀቅነው፣ ግን የትም አይሄድም፣ እዚሁ አጠገባችን ነው። ከዛ ሶስተኛ አጠገባችን እንዳለ አውቀን፣ እኛ ካልነካነው እንደማይነካን አውቀን ቀለል ይበለን። ሶስተኛው step እሱ ነው። አሁን ዘና እንበል፣ relax እናደርግ። ዘና የምንለው ችግሩ ሄዶ አይደለም፣ ጭንቀቱ ሄዶ አይደለም፣ ቢያንስ ክፍተት ስለፈጠረን። የ meditation power ክፍተት መፍጠር ነው ብያለሁ። ክፍተት ስለፈጠረን ዘና እንበል። አሁን ችግሩ አጠገባችን አለ፣ ሄደን አልተጣበቅንበትም፣ አልሰማነውም፣ አላመንነውም፣ ክፍተት ፈጥረናል። ያንን እፎይታ እናስተውል። ከዚህ በኋላ እየደጋገመ ስለሚያስቸግረን እንደዚህ አይነት ነገሮች ከቀለለን በኋላ እፎይታውን እናስተውለው። አራተኛው ምንድን ነው? ፈገግ እንበል። ቅድም እንደዚህ ያስጨነቀን፣ ቅድም እንደዛ ጭምቅ ያረገን እንደዚህ በትንሽ step ወደ ውስጥ ተመልሰን ማረጋጋት እንደምንችል ስናውቅ ፈገግ እንበል። በጣም ትልቅ ነገር ነው። የሚገርም message ይልክልናል ለ mind ኣችን። Everything is okay የሚል message ይልክልናል ፈገግ ማለታችን ማለት። ስለዚህ smile፣ አራተኛው እሱ ነው። ፈገግ ስንል የአእምሮ ንቃታችን ነው የሚጨምረው። ምን ያህል ያካበድናቸው ነገሮች እንደዚህ መላቀቅ እንደምንችል፣ እንደዚህ አጠገባቸው ሆነን ራሱ identify ባለማድረግ ብቻ፣ ሙሉ ለሙሉ ባለማመን ብቻ ይሄ መርዛማ አስተሳሰባችንን ነፃ መውጣት እንደምንችል ስናውቅ ፈገግ ማለት አንርሳ። ከዛ ቀጥሎ ያለው step አምስተኛው ደግሞ return ነው፣ መመለስ ነው። አጠገባችን ችግሩ ቢኖር፣ ያስጨነቀን ምንም ነገር አጠገባችን ቢቀመጥና ክፍተት ብንፈጥርም መጣበቁ አይቀርም። ተመልሶ distract አድርጎን ሸውዶን ሊመጣ ይችላል። ስለዚህ በመጣ ቁጥር መመለስ አለብን። መጀመሪያው step ምንድን ነው? Recognize። አሁን መጥቷል ደግሞ ድጋሚ፣ አሁን እያሳመነኝ ነው። አሁን አምኜዋለሁ አይምሮዬን፣ አሁን አምኜዋለሁ ሀሳቤን፣ አሁን እየተጨነቅኩ ነው፣ አሁን ጭንቀት አለ። ከዛ step ኡን መቀጠል ነው፣ መድገም ማለት ነው። ስድስተኛው step መድገም ነው። እንድገም። ምን እናድርግ? መጀመሪያ እውቅና እንስጥ። ችግር እንዳለ፣ ጭንቀት እንዳለ እውቅና እንስጥ። ከዛ በኋላ ክፍተት እንፍጠር፣ ለቀቅ እናድርግ፣ release እናደርገው። Which is ጭንቀቱ እኔ ስለፈለግኩት አይሄድም፣ ግን ወደ ውስጥ በመመልከት ባለማመን፣ ሀሳቡን ባለማመን፣ የሚነገረኝን መርዛማ ሀሳብ ያልኩት ለዛ ነው። እነዛን ሀሳቦች ባለማመን፣ ባለመስማት ክፍተት መፍጠር ይቻላል። ባለመስማት አሁን የሚያስፈራ ነገር በሀሳብ ቢነገረኝ ባለማመን ያ የሚያስፈራውን ነገር፣ because ሀሳብ ነው፣ ቁጭ ብያለሁ፣ ተመችቶኝ ቁጭ ብያለሁ፣ የሚያስፈራ ነገር የለም። ስለዚህ እሱን ባለማመን ክፍተት መፍጠር ይችላል። ክፍተት ከፈጠርኩ በኋላ ይቀለኛል። ከቀለለኝ በኋላ ዘና እላለሁ። ዘና ካለኝ በኋላ እፎይታ አገኛለሁ። እፎይታዬን አስተውለዋለሁ። ከዛ ፈገግ እላለሁ። ከዛ አሁንም ካስቸገረኝ ደግሞ ተመልሼ አሁንም እውቅና እሰጣለሁ። ውጫዊ ነገር ችግሬ እንዲፈታልኝ አልሄድም ማለት ነው። ስለዚህ እንደዚህ ነው። እነዚህን step ኦች በመደጋገም ከመርዛማ አስተሳሰብ አዙሪት መውጣት እንችላለን።
ምንድነው step ኡ? መጀመሪያ እውቅና እንስጥ፣ recognize፣ ከዛ በኋላ መልቀቅ፣ ክፍተት መፍጠር፣ ከዛ relax ማድረግ፣ ዘና ማለት፣ ከዛ ዘና ስንል ያለውን እፎይታ፣ ክፍተቱን ማስተዋል፣ ልብ ማለት፣ መላቀቅ፣ ምን ያህል power እንዳለን ማስተዋል፣ ከዛ smile እናርግ፣ ፈገግ እንበል፣ ከዛ እንመለስ አሁንም ወደ ስራ recognize ወደ ማድረግ፣ ከዛ አሁን እንድገም፣ አሁንም መድገም ማለት እዚህ 5 ደቂቃ 10 ደቂቃ ወስደን ህይወታችን ላይ ያስቸገሩን ነገሮች፣ በሀሳብ ደረጃ ያስቸገሩን ነገሮች በዚህ መልኩ መላቀቅ እንችላለን። Thank you for listening. Thank you for watching. Love and respect. Peace.